እስኪ እንዴት ወደ ጎዳና ወጣሽ? ሰዎች ምን
እግር ባይኖር መሄጃ ወዳሻ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች ሰላም፣ እንዴት ናችሁ? ከኔ ሁሉ ሰላም ነው። ሰውን ለመርዳት ሰው መሆን በቂ ነው። ኢንሻአላህ ቪዲዮውን ተከታትለን እንመለስ ማለት ነው።
እና እስኪ እንዴት ወደ ጎዳና ወጣሽ? ሰዎች ምን እንዲያደርጉልሽ ነው የምትፈልጊው? አውሪ፣ አትፍሪ።
እኔ ቀለቦችም ቀለብም ቢረዱኝ አፍራኔ ነው፣ ደስ ይለኛል። የምቀመጥበትም የለኝም። ወድቄ እጄ ተሰብሬ ያለው።
እጅሽ አይሰራም? እጅሽ በምንድን ነው የወደቅሽው? እስኪ ያሳያቸው። ምን ስታደርጊ ነው የተሰበረው?
በቃ ዳገት ላይ ወይራ የሚባለው አለ አይደለም?
እንጨት እየፈለጥሽ?
እሱ እፈጣለሁ ብዬ በቃ ዳገት ነው፣ ፊት ለፊት ወድቄ ጥርሴ ተሰበረ። በኋላ በቃ እጄን በመጠቀን አረገኝ። በቃ ይሁን ከሆዴ ነበር። ቶሎ ብሎ በመንግስቱ መኪና መጥቶ እሱን አነሳኝ። በቃ ሐኪም ቤት።
እንግዲህ ውድ ቤተሰቦቼ አንድ ሁለት ሶስት ማሻአላህ ተባረክ ረህማን ወልዳለች። ግን ደግሞ መውለድ ትርጉም የለውም። እንኳን አምስት ስድስት ልጆች አንድ ልጅ እንኳን በዛ ዙሪ ማማ አንድ ልጅ እንኳን ማሳደግ ከባድ ነው። በዚህ ሰዓት ጎዳና ላይ ወጥተው እናታቸው ናት። በሚገርመው ነገር ግን ትንሽዬ ሕፃን ነው የምትመስለው። እግሯ አይሰራም። እስኪ እጅሽን በደንብ አሳያቸው። እናትሽ እጇን በምንድን ነው የተሰበረችው?
ወድቃ ነበር ዳገት ላይ።
እሺ።
እንትን እሄዳለሁ ስትል ወድቃ ዳገት ላይ፣ ከዛ በዛውም ወደቀች። በቃ የነካት ነገር
ነው የምትፈልጊው?
እንትን ብሎ እናቴን እንትን ለመርዳት ምን ለማለት እናቴ ተነስታ ለመሄድ ነው የምፈልገው እንጂ ምንም አልፈልግም።
አውሪ።
እኛ ቤት የለንም፣ ምን የለንም።
እስኪ አንቺ አውሪ፣ ከእሷ ይልቅ አንቺ ትችያለሽ።
ኪራይ ቤት ነው እኖራለሁ። ኪራይ ቤትም ስኖር አሁን ሊወስዱብኝ ነው። ነገ ላሰስ ተነሺ ብያለሁ። ነገ እነሳ ሰስተነሳ አላወቅኩም። ሰው ቤት ነው ሽጦ ሄዷል። ሰውየው አዲስ አበባ ነው።
ስንት ትከፍያለሽ የቤት ኪራይ?
300 ብር ከፍላለሁ። ማብራት የለውም፣ ባትሪ ነው የምጠቀመው። 300 ከፍላለሁ። አዝነው ነው አዝነው ጭምር 300 ከፍላለሁ። እሱም በለመንኩት ነው። የሚረዳኝ የለም፣ የሚሰጠኝ የለም።